የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው በኢትዮጵያ የእንግሊዝ አምባሳደር የሆኑትን አልስታይር ማይክፌልን በጽህፈት ቤታቸው ተቀብለው አነጋግረዋል። ውይይታቸውን በዋናነት ትኩረትን ያደረገው በክልሉ ልማት፣ ሰላምና ጸጥታ ጉዳዮች ላይ መሆኑን ውይይቱን የተከታተሉት የክልሉ ፕሬስ ሴክሬታሪያት ኃላፊ የሆኑት አቶ ፍቅሬ አማን ገልጸዋል። ምክትል ርዕሰ መስተዳድሩ አቶ ርስቱ ይርዳው የኢትዮጵያና የእንግሊዝ ግንኙነት ዘመን ተሻጋሪ እንደሆነና በሁለቱ ሀገራት መካከል ያለው ሁለንተናዊ ግንኙነት የተጠናከረ መሆኑን መናገራቸውንም አቶ ፍቅሬ አማን በሰጡት መግለጫ አንስተዋል።
አምባሳደሩ ያው ወደ ደቡብ ክልልም ሲመጡ ሁለተኛ ቤታቸው እንደመጡ ርዕሰ መስተዳድሩ በደንብ የገለጹበት ሂደት አለ። በዚህ ደረጃ ሰፊ ውይይት ያደረጉበትና በተለይም በቀጣይ በሚሰሩ የልማት ስራዎች ላይ፣ እንደ ክልል በሚደረጉ እንቅስቃሴዎች ላይ የእንግሊዝ መንግስት አስፈላጊውን ድጋፍ ሊያደርግ በሚችልባቸው ሁኔታዎች ላይ ውይይት ተደርጓል።
የክልሉ ሰላምና ጸጥታ የውይይታቸው አካል ስለመሆኑም ነው ያብራሩት።
በክልላችን የነበሩ አለመረጋጋቶች እንደነበሩ ይታወቃል። እነዚህን ችግሮች የክልሉ መንግስት manage ለማድረግ የሄደባቸው ርቀቶች አሉ። በዚህም አንጸባራቂ የሆኑ ሰላሞች የመጡበት ሂደት አለ። ስለዚህ ይህንንም በተመለከተ ሰፊ ውይይት የተደረገበትና የክልሉ መንግስት የህብረተሰቡን ሰላምና ደህንነት ለማስጠበቅ የሄደባቸውን ርቀቶችና የተገኙ ውጤቶችን አምባሳደሩም ያደነቁበት ሂደት አለ።
የክልሉ ርዕሰ መስተዳድር አቶ ርስቱ ይርዳውና በኢትዮጵያ የእንግሊዝ አምባሳደር አሊስታር ማይክፌል ባደረጉት በዚሁ ውይይት በአርብቶ አደሩ ጠረፋማ አካባቢዎች የሚከሰቱ ግጭቶችና አለመረጋጋት በተመለከተም ውይይት ማድረጋቸውንም አቶ ፍቅሬ ተናግረዋል።
እንደ ክልል ሰላም ለማምጣት ከተሰሩ ስራዎች ዋናውና ትልቁ በየአካባቢው ያለውን የህብረተሰብ ክፍል በተለይም የሀገር ሽማግሌዎችን፣ የሃይማኖት መሪዎችን፣ አገር በቀል የሆኑ የግጭት አፈታት ሂደቶችን በመጠቀም የተካሄደበት ርቀት ሰፊ ውጤት እንዳመጣ ምክትል ርዕሰ መስተዳድሩ በደንብ አድርገው ያብራሩበት ሂደት ነው ያለው። በአርብቶ አደሩ አካባቢም ያለውን ችግር ለመፍታት ሰፊ ጥረት እየተደረገ ያለበት ሂደት እንዳለና ይህንንም ችግር በዘላቂነት ለመፍታት የክልሉ መንግስት በቀጣይም ሰፊ ስራዎችን ለመስራት ዝግጁ እያደረገ እንዳለ በስፋት ውይይት የተደረገበት ሂደት ነው ያለው።